መለኮት ሰዎች ውስጥ ገብቶ ተዋህዶ ጠፍቷል ማለት አይደለም። ሰዎች ደግሞ ከመለኮት ጋር ተዋህደው መለኮት ሆነዋል ማለት አይደለም። አንዱ አንዱን አላጠፋም፣ አንዱ አንዱን አላገደም። የእግዚአብሔር መገኘት ሰዎች ላይ አይንጠለጠልም፣ ተገኚ ላይ አይንጠለጠልም፣ የሆነ scholar ላይ አይንጠለጠልም፣ የሆነ ነቢይ የሚባል ነገር ላይ አይንጠለጠልም። አንድ ተልእኮ ነው ያለው። በ modern ዓለም ላይ ሳይንሱ ምኑ ምኑም ግኝቶቹ ፈጣሪ የለም ወደሚያሰኙ ነገሮች አሉ። ሰው ይህን ሁሉ የሚያውቅ ከሆነ ፈጣሪ ለምን ያስፈልጋል የሚል sense ውስጥ ይገባሉ። ቤተ ክርስቲያን ውስጥ ካለ የሞራል አስተዳደር፣ የህይወት ጥራት ችግር፣ የአስተምህሮም ችግር የተነሳ ብዙ ሰዎች ቤት መቀመጥን መርጧል። እንዴት አላችሁ የመስቀል ሚዲያ ተከታታዮች? ይሄ ደግሞ ቲዮቶክ ነው። ዛሬ ትንሽ ለየት ባለ መንገድ መጥቻለሁ። ቤተ ክርስቲያን ምንድናት የሚለውን ነገር በጥያቄና መልስ format ለማቅረብ እንሞክራለን። እስካሁን በቀረበው ፕሮግራሞቻችን ደስተኛ እንደሆናችሁ reaction ኦቻችሁን እያየን ነው፣ comment ኣችሁን እያየን ነው። መልካም ጊዜ እንዲሆንላችሁ ፈልጋለሁ። አመሰግናለሁ። ይህ በጣም ወሳኝ ጥያቄ ነው። አብዛኛውን አሁን ባለው በ contemporary issue ዎች ላይ የሚነሱ theological ሀሳቦች redefinition ይፈልጋሉ ወይም እንደገና ትንታኔ ይፈልጋሉ። ይሄ ማለት አዲስ ለማሻሻል አይደለም፣ ግን ምንድን ናቸው የሚለውን ነገር ከኋላም ከታሪክም አያይዘን፣ ከትውፊት ጋር አያይዘን፣ በዋናነት ከቅዱሳት መጽሐፍት ጋር አያይዘን ለእኛ ዘመን በሚበጅ መልኩ መስራት ያስፈልጋል። ሁሉንም ማለት ይቻላል። ለምሳሌ ሁሉም ትምህርት Christology ም ይሁን Trinity ም ይሁን ቤተክርስቲያንም ድህነትም ይሁን እንደገና በእኛ በሚገባን መልኩ ለእኛ ትውልድ ማቅረብ ያስፈልጋል። Redefinition ሲባል አድማጮቻችን በጣም ማወቅ ያለባችሁ አዲስ ትርጉም መስጠት አይደለም። አዲስ ትርጉም የትም አያደርስም። ክርስትና እንደምታውቁት እንደ ትልቅ ጅረት ነው የመጣ ነው። ከቅዱሳት መጽሐፍት፣ ከሐዋርያቱ ትምህርት፣ ከዛ በኋላም ከተከተሉት የሐዋርያ አባቶች፣ ከዛ በኋላም አባቶች እያለ እኛ ድረስ የመጣ ነው። ምንድን ነው theologian ወይም ደግሞ በየጊዜው ያሉ አገልጋዮች የሚያደርጉት? ቃሉን ዘመኑን በሚመጥን መልኩ ይሰሩታል ማለት ነው። ለዚህ redefinition የሚባለው ነገር በጣም አስፈላጊ ነው፣ አሳሳቢም ነገር ነው። ቁጭ ተብሎ መሰራትም መታሰብም ያለበት ጉዳይ ነው። ይህን እስማማለሁ ማለት ነው። ትንታኔ እንደገና ትንታኔ የሚያስፈልግበት ምክንያት ብዙ ናቸው፣ ግን ሁለቱን ላንሳ። አንደኛው በዓለም ላይ የሚፈራረቁ ንጽረተ ዓለሞች ናቸው። ንጽረተ ዓለም የራሱን መረዳት ይዞ ነው የሚመጣው። የመልእክት ማስተላለፍ፣ ነገሮችን የመገንዘብ፣ ነገሮችን define የማድረግ፣ ስለ እግዚአብሔር፣ ስለ ሰው፣ ስለ ማህበረሰብ ያለ አዳዲስ ትንታኔዎች ይመጣሉ፣ discovery ዎች ይመጣሉ። ዘመኑን የሚመጥን ወይም ዘመን ውስጥ ያለውን ችግሮችን ለመፍታት ብሎ ብዙ ነገሮች ይነሳሉ። World view በጣም matter ያደርጋል። ለምሳሌ ቤተክርስቲያን በዘመናዊ ዘመንና አሁን በ post modern ወይም ድህረ ዘመናዊነት ከዛ በፊትም ደግሞ በነበሩበት ጊዜ ውስጥ መልእክቶቿ የምታስተላልፍበት ነገር አንድ ወጥ አይደለም የሚሆነው። ጭብጡ አንድ ሆኖ ነገር ግን ይህንን ዘመኑን የመጠነ ነገር ታደርጋለች ማለት። ስለዚህ redefinition አንዱ የሚያስፈልገው የሚፈራረቀው ንጽረተ ዓለም ነው። ሁለተኛ በተለይ በተለይ ቤተክርስቲያንን ስናስብ የማህበረሰብ አደረጃጀት፣ አሁን ቤተክርስቲያን ሁሉ ጊዜ ሁሉን ነገር የረሳ፣ ምድርን የረሳ፣ መንፈሳዊ ብቻ አድርገን ነው የምናስበው። ግን ሰዎች አሉ፣ ወንድሞች፣ እህቶች፣ አባቶች፣ እናቶች፣ ልጆች አሉ ቤተክርስቲያን ውስጥ። ስለዚህ አንድ society ነው፣ አንድ ማህበረሰብ ነው። ስለዚህ በውጭ ያለ የማህበረሰብ ጥናት የቤተ ክርስቲያንን ምንም affect አያረጋትም ማለት አንችልም። ይልቁኑ ራሳችንን እያሻሻልን፣ አይ ማህበረሰብ ስንል የእግዚአብሔርን ቃል እንደዚህ ይላል፣ አባቶችም እንደዚህ ብለውታል እያልን ማስተካከል ስላለብን ነው። ስለዚህ ማህበረሰባዊ ሳይንስ ያመጣው አዲስ ነገር እንደገናም ደግሞ ንጽረተ ዓለም የሚባለውን ከፍልስፍና ጋር፣ ከእምነት ጋር፣ ከባህል ጋር የሚያያዙ ነገሮች ስላሉ እነዚህ ነገሮች ሁሉ ጊዜ terminology ያችንን ወይም የምንናገረውን ሀሳቦች Redefine እንድናደርግ ያስገድዱናል ማለት ነው። አዎ፣ ቤተ ክርስቲያን እንደገና ትንታኔ ያስፈልጋታል። ማለት አዲስ ነገር አይደለም። ቤተ ክርስቲያንን አዲስ ነገር በ21ኛው ክፍለ ዘመን ላይ አዲስ ነገር ለመስራት አይደለም፣ ግን መጽሐፍ ቅዱሳዊ የሆነና ታሪካዊ ማስረጃ ያለውን ለእኛ ዘመን በሚመጥን ቃል ማቅረብ አለብን። ቤተ ክርስቲያን ምንድን ናት ሲባል ማንም ልጆች፣ ወጣቶችም፣ አዛውንቱም ሁሉም ቤተ ክርስቲያን ውስጥ የሚካፈሉትን አባሎቻችን በሙሉ የሚያውቁት ትንታኔ መኖር አለ። ቤተ ክርስቲያን ሲባል የሚገነዘቡት ነገር ተጨባጭ የሆነ ነገር መኖር አለበት። አንዳንዴ በአሁን ዘመን አንዳንድ ሰዎች ላይ በጣም hero የሆኑ ወይም እንደዚህ superman የሆኑ church ውስጥ individual ሰዎች እየተነሱ ነው እና እነሱ define እያደረጉት ነው። ቤተክርስቲያን በእነሱ እየተለካ ነው። Unfortunately አገራችን ውስጥም አሉ። ቤተክርስቲያን በሰው ስም የምትጠራበትም ጊዜ አለ። ይሄ ሁሉ እንደገና ትንታኔ ያስፈልገዋል። እንደገና መታረም ስላለብን አዎ ያስፈልገዋል ማለት አለብን። ስለዚህ ቤተክርስቲያን ምንድን ናት? በዚህ በትንታኔው ስንል ቤተክርስቲያን ምንድን ናት ብለን እንደገና ማየት አለብን። ቤተክርስቲያንን ከቀድሞ ጀምሮ ወይም ቅዱሳት መጽሐፍትም እንደሚናገሩት አባቶችም እንደሚመሰክሩት ቤተክርስቲያን እግዚአብሔር ያደረበት ሕዝብ ነው። ሕዝብ ነው ያልኩት፣ ግለሰብ አይደለም። አሁንም በጣም ትልቁ ፈተና ባለፉት ዓመታት በእነዚህ ዘመናት ውስጥ ትልቁ ፈተና ግለሰቦች እግዚአብሔርን የሚወክል አዝማሚያ ይዛሉ። እንዲህ አይነት እርግጠኝነት መጽሐፍ ቅዱስ አያስተምረንም። መጽሐፍ ቅዱስ እግዚአብሔር በምሕረቱ በፍቅሩ የሚታወቀው እግዚአብሔር እንዲወከል የወደደው አዲስ ሕዝብ ፈጥሯል። በክርስቶስ ኢየሱስ ሞትና ትንሣኤ አዲስ ሕዝብ ተፈጥሯል። ያ አዲስ ሕዝብ የእግዚአብሔር ምሕረትና በጎነት፣ የእግዚአብሔር ወንጌል፣ የእግዚአብሔር ታራቂነት የምር ወኪል ሆኖ እናያለን። ስለዚህ ቤተክርስቲያን ምንድን ናት ሲባል እግዚአብሔር ሕዝብ ማለት እግዚአብሔር ያደረበት ሕዝብ ነው። አንዳንድ ጊዜ የስነ መለኮት አስተማሪዎች ምን ይላሉ? ቤተክርስቲያን ማለት የመለኮትና የሰዎች አንድነት የታየበት ስብስብ ነው ይላሉ። ማለት ይሄ በጣም definition ኑን እንደገና ማፍታታት ያስፈልጋል። መለኮት ሰዎች ውስጥ ገብቶ ተዋህዶ ጠፍቷል ማለት አይደለም። ሰዎች ደግሞ ከመለኮት ጋራ ተዋህደው መለኮት ሆነዋል ማለት አይደለም። አንዱ አንዱን አላጠፋም፣ አንዱ አንዱን አላገደም። ይሄ በጣም መታሰብ አለ። ቤተክርስቲያን እግዚአብሔር ይገኝባታል ሲል ህዝቡ ሁሉ እግዚአብሔር ነው ማለት አይደለም። እግዚአብሔርም በህዝቡ መካከል ነው ሲባል በቃ እግዚአብሔር ወርዶ ወርዶ ሰው ብቻ ሆኗል ማለትም አይደለም። ይሄ በጣም መታሰብ አለበት። ግን ያም ሆነ ይሄ ትልቅ ሚስጥር ነው። የመለኮትም የሰዎችም ስብስብ ናት ቤተክርስቲያን ማለት። እዚህ እግዚአብሔር የሚንቀሳቀስባት ነው። በዓለም ላይ አንዳንድ ጊዜ መጽሐፍ ቅዱስ ስለሚል ነው boldly የምንናገረው። በዓለም ላይ ምንም ሌላ ትልቅ ተቋም የለም። UN እግዚአብሔርን አይወክልም። Secular መንግስቶች እግዚአብሔርን አይወክሉም። ምክንያቱም እግዚአብሔር አሁን ሊወከል ያለው ስለ ኃይል አይደለም የምናወራው፣ ስለ ምሕረት፣ ስለ ቸርነት፣ ስለ በጎነቱ ነው። በጎነቱን እንዲነገር፣ በጎነቱ ወንጌል እንዲነገር አንዱ የወከለው ቤተክርስቲያን እንደሆነ እንድናስብ ያስፈልጋል ማለት ነው። ይሄ የመለኮትና የሰዎች ስብስብ ምናምን ሲባል በጣም መንፈሳዊ ሆኖ ሌላ እንትን እንዳይፈጥር clarification ያስፈልጋል። እኛ በእኛ መካከል ወይም በቤተ ክርስቲያን በአማኞች መካከል ማለት ነው። እኛ የሆነ special ሰዎች አይደለም። በአማኞች መካከል እግዚአብሔር ያድራል ሲባል በቃ ከዛ ሆኖ ሁሉን ነገር ያደርጋል፣ ምንም አስቸጋሪ ነገር አይገጥማችሁ ምናምን የሚል አይደለም። መለኮትን በእንደዚህ አይነት define ማድረግ በጣም ከባድ ነው። እግዚአብሔር በዚህ ዓለም ሊታወቅ፣ እግዚአብሔር ለሰዎች ራሱን ሊገልጥ የወደደበት መንገድ ታራቂነቱን ነው፣ ፍቅር ነው፣ ምሕረትን፣ ቸርነቱን ነው። የዚህ ባንክ ናት ቤተ ክርስቲያን። ቤተ ክርስቲያን ለዚህ ነው የእግዚአብሔር መገኘት ምክንያት ናት የሚባለው። ይሄ ትልቁ definition ነው። መጽሐፍ ቅዱሳዊ definition ኑ ይሄ ነው። ሰዎች ከዚህ ወድቀን በተለያየ መንገድ በራሳችን መንገድ ሄደን ይሆናል፣ ግን የምንመለስበት እውነት ይሄ እንደሆነ ማሳወቅ ያስፈልጋል። በዓለማችን ላይ አንዳንድ ጊዜ ማህበሮቻችንን፣ የአማኞችን ማህበሮች የሚያስንቁ፣ በበጎ ነገራቸው የሚታወቁ ብዙ አሶሲዬሽኖች አሉ ውጭ ብዙ።
እርዳታ ድርጅቶች አሉ። የሰው መብት ተሟጋቾች አሉ። እንደገናም የተጎዱትን፣ የወደቁትን፣ ድምፅ የሌላቸውን የሚያነሱ ብዙ NGO ዎች ምናምን አሉ። አንዳንዴ እኛ ጋር ያጣነውን እዛ ስናይ እግዚአብሔርስ ይሄን አይደል የሚፈልገው? ስለዚህ what makes ቤተክርስቲያን ታዲያ ምንድን ነው የሚለያት? ብሄድስ ባልሄድስ የሚል ብዙ ነገሮች ይመጣሉ። በተለይ አሁን በእኛ ዘመን ቤተክርስቲያን ውስጥ ካለ የሞራል እና የአስተዳደር እንደገናም የህይወት ጥራት፣ የህይወት ችግር፣ የአስተምህሮም ችግር የተነሳ ብዙ ሰዎች ቤት መቀመጥን መርጠዋል። Electronics church ኦች attend ያደርጋሉ። ምንድን ነው ይሄ ነገር ብለው ማሰብ ያስፈልጋል። ምንድን ነው? ምንም አንለይም። ውጭ ያለው እርኩሰት፣ ውጭ ያለው ሞራል ውድቀት፣ ውጭ ያለው ስህተት እዚሁ ወለል ብሎ ቤተክርስቲያን ውስጥ አለ። So what makes church church? በቃ ቤተክርስቲያኑ የምር ምንድን ነው የሚለያት የሚለው ሀሳብ ነው። ምክንያቱም ከላይ ቅድም ለመመለስ እንደሞከርኩት የመለኮትና የሰዎች ጥምረት እንደዚህ ስብስብ ስብስብ ነው ካለ በጣም ትልቅ definition ነው። ይህ በጣም ትልቅ claim ነው። ግን እሱን አናየውም። አሁን በመካከላችን እሱ ሰዎችን ነው የምናየው፣ አመፅን ምናምን እንደዚህ ነው የምናየው። እና ምንድን ነው ብለን ማሰብ በጣም አስፈላጊ ነው። ቤተ ክርስቲያን ከነዚህ አሶሲዬሽኖች ለየት የሚያደርጋት ከላይ እንዳልነው የእግዚአብሔር መገኘት ነው። አሁንም እሱን ነገር redefine ማድረግ ያስፈልጋል። የእግዚአብሔር መገኘት what makes church church ወይም ቤተክርስቲያን ምን ቤተክርስቲያን ያደረጋ ሲል ቅዱሱ እግዚአብሔር በክርስቶስ ኢየሱስ ሞትና ትንሣኤ የወለዳቸው ህዝቦች ነው የተሰበሰቡት። እነዚህ ህዝቦች የሞራልም ድክመት ሊኖራቸው ይችላል፣ ወይም ደካማም ናቸው። በእውቀትም በጣም ዝም ወይ በዚህ ግባ የማይባሉ ሰዎች ናቸው። የዓለምን ምናምንቴ መረጠም ስለሚል መጽሐፍ ቅዱስ እና እነዚህ ሰዎችን በማየት አይ ይሄ ነገር ተልኮ ልክ አይደለም፣ definition ኑ ልክ አይደለም ማለት አንችልም። ይልቁንም ማስተካከል ነው ያለብን። ግንዛቤያችንን ማስተካከል ነው ያለብን። ቤተ ክርስቲያንን ቤተ ክርስቲያን ያደረጋት ነገር እግዚአብሔር በመካከሏ መኖሯ ነው። ፕሮግራሙ አይደለም፣ ስብከቶቿ አይደለም። አንዳንድ በጣም በጣም በቲቪ የምናያቸው በጣም superman ምናምን ሰዎች እንደዚህ ወደዛ ወደዚህ የሚሉበት አይደለም። ቤተ ክርስቲያንን ቤተ ክርስቲያን ያደርጋት እግዚአብሔር በመካከሏ መኖሯ ነው። ይህንን ከቀደሙ ኪዳን ህዝብ ማሳየት ይቻላል። እስራኤል ከሌላው ህዝብ ምንም እኮ የተለየ አይደለም። በተለይ በሀገራችን ያሉ ብዙ አማኞች እስራኤልን በጣም ለየት ያደርጋሉ። ደማቸው ውስጥ ሁሉ እግዚአብሔር እንዳለ አንዳንድ ጊዜ ያስባሉ። እና ይህ ከባድ አመለካከት ነው። አንዳንዴ በአመፅ ላይ ያሉ አንዳንድ ጊዜ ወደ ምርኮ ከላካቸው በኋላ ትንቢተ ሕዝቅኤልን ማንበብ ትችላላችሁ። እና እንዴት እግዚአብሔር የመረጠው የእግዚአብሔር ሕዝብ እንዴት እንደዚህ ይሆናል? እንዴት እግዚአብሔር የኛ ሆኖ እንዲህ እንዲህ አይነት ነገር ሊደርስብን ይችላል? ሲሉ ስለ አመፃቸውና ስለ አለመታዘዛቸው የደረሰባቸውን ነገር ያስረዳቸዋል። እና you are not special ይላቸዋል። አብርሃም ምናምን፣ አብርሃም እንደ ሳራ ምናምን ሲሉ እንዴ አባትህ ኬጢያዊ ነው፣ አባትህ አሞራዊ ነው፣ እናትህ ኬጢያዊ ናት ይላል። እንደዚህ አይነት ሀሳቦች አሉ። ምንድነው አብርሃምን ለየት ያደረገው ወይም የአብርሃምን ሕዝብ ለየት ያደረገው? ምን he chosen እግዚአብሔር መረጠው። ሲመርጠው የሞራል ልዕልና ስላለው ወይም እንደዚህ አይደለም። እግዚአብሔር መረጠው፣ ለሆነ ዓላማ መረጠው ማለት ነው። እስራኤልን ለየት ያለ ከሌላው ሕዝብ ለየት ያለችው ምንድነው? እግዚአብሔር በመካከሏ ስላለ ነው። መቅደሱ በመካከሏ ነው ያለው። የእግዚአብሔር መገኘት በመካከሏ ነው። ለዚህ ይሄ ደግሞ ከሌላው ሕዝብ ከሞዓብ አጠገቧ ካሉ ከኤዶም ምናምን ይለያት ነበረ። እንግዲህ አልታዘዝም ብላ መጨረሻ በምርኮ ነገሩ ቢያልቅም ማለት ነው። ቤተ ክርስቲያንም ይሄን ነው። እግዚአብሔር አልተለወጠም። ተልእኮ አልተለወጠም። ዓለምን የማዳን ዓለምን የመጠቅለል መንገዱ አልተለወጠም። አዲስ ሕዝብ በክርስቶስ ሞትና ትንሣኤ ፈጥሯል። ከአይሁድም ከአሕዛብም ይለናል መጽሐፍ። ስለዚህ ይሄ ሕዝብ ምንድን ነው ለየት የሚያደርገው? እግዚአብሔር በመካከሉ መኖሩ ነው። እንደዛ ተስፋ ገብቶልናል። እናንተ ዓለም ማየው እናንተ የምታውቁት መንፈስ አይደል? መንፈስ ቅዱስ በውስጣችሁ ይመጣል፣ በእናንተ ያድራል። መንፈስ ቅዱስ ካለ እግዚአብሔር አለ። ክርስቶስ ባለበት እግዚአብሔር አለ። እግዚአብሔር አብ ባለበት እግዚአብሔር አለ። ይህ ስሉስ አሐዳዊ አገላለጽ ነው፣ አስተምህሮት ስለሆነ ነው። ለዚህ ምንድን ነው የሚለየን? እኛ እንደ ሌሎቹ NGO ዎች፣ እንደ ሌሎቹ ማህበራት፣ እንደ ሌሎቹ በጎ አድራጊዎች እንደዚህ እንደዚህ አናደርግም። ስለዚህ what makes ምን special አለ? ለምንድን ነው መሄድ የሚያስፈልገኝ ስል ይህንን በደንብ ማሰብ ያስፈልጋል። ዳግመኛ መወለድ ያስፈልጋል። የእግዚአብሔርን ቃል ማመን ያስፈልጋል። ተስፋዎቹን ማመን ያስፈልጋል። እኛ የተለየነው በበጎ አደረጋገጥ በጎ በማድረግ ከሌሎቹ ከፍ ያለ ነገር ስላለን አይደለም። የሞራል ልዕልናም ስላለን አይደለም። እግዚአብሔር በእኛ ሆኖ የሞራል ልዕልና ይሰጠናል፣ እውነት ነው።
ግን እኛ አስቀድሞ የሞራል ልዕልና ስላለን፣ እኛ ሀያላን ስለሆንን፣ እኛ በእውቀት የመጠቅን ስለሆንን አይደለም። ለየት የሚያደርገን እግዚአብሔር በእኛ ስላለ ነው። እሱን በደንብ ማሰብ ያለ እግዚአብሔር ከኛ ጋር ካለ ብለን ብዙ ጥያቄዎች ይመጣል። እግዚአብሔር ከኛ ጋር ካለ ይህ ሁሉ ነገር ለምን ይደርስበታል? ቤተክርስቲያን ለምን መከራ ይደርስበታል? ለምን ስደት ይሆንበታል? ለምን ህዝቡ ችግረኛ ይሆናል? ለምን እንደዚህ አይነት ማጥ ውስጥ እንትን ውስጥ ይገባል ልንል እንችላለን። እግዚአብሔር ይሄን ዓለም ማሸነፍ፣ ይሄን ዓለም መማረክ የፈለገው በመስቀል ስለሆነ ነው። ይህን በጣም መሰመር አለበት። በኃይል በተአምራት አይደለም ሰዎችን እየሳበ ያለው። ትልቁ ተአምራት የጌታችን ኢየሱስ ክርስቶስ ሞትና ትንሣኤ ነው። ይሄ ትልቅ ምልክት ነው። እግዚአብሔር በዚህ ዓለም ለአመፀኞች ዓለም፣ ለወደቀው ዓለም ሊታወቅ የፈለገበት አንዱ ተሰቅሎ ነው፣ መስቀል ላይ ነው። እሱን ነው መያዝ ያለባት ቤተክርስቲያን። እግዚአብሔር ከኛ ጋር ነው ስንል high ኑሮ ወይም high standard claim አናረግም ማለት ነው። የፋይናንስ ትልቅነት ወይም የሞራል ከእግዚአብሔር የተነሳ ልናገኝ እንችላለን። ግን የሰዎች እንደዚህ ጨዋ ጨዋ ሰዎች ተሰብስበን ከዓለም እናስንቃለን በለው እንዲህ አይነት ተልእኮ የለንም ማለት ነው። እዚህ ቤተክርስቲያን ምንድን ነው ቤተክርስቲያን ያደርጋት? እግዚአብሔር በመካከሏ መኖሩ ነው። ከዚህ ጋር ተያያዥ ሀሳቦች ይነሳሉ። እግዚአብሔር በቤተክርስቲያን አለ ስትለን ምንን ዋስ መጥራት እንችላለን? ምኑ ነው ቤተክርስቲያን? ምኑን ስናይ፣ በተለይ ለአማኞች ነው ይሄ ንግግሬ። ምኑን ስናይ ወይ ምን ስላለ ነው እግዚአብሔር አለ ምትለን? ምክንያቱም አንዳንድ ጊዜ አሁን ያለው አካሄድ አንድ ነቢይ ካለ እግዚአብሔር አለ ይባላል። ወይም አንድ በጣም ታዋቂ ሰው ሐዋርያ በሉት ምንም፣ እነዚህ ሰዎች ካሉ እግዚአብሔር አለ ተብሎ ይታሰባል። እና የእኛም ሕዝብ አማኝ ሕዝብ ነው። ይሄ ኢትዮጵያዊ እውነተኛ አማኝ ሳይሆን አንዳንድ ጊዜ የሚያምን ነው እና እግዚአብሔር አለ የሆነ ነገር ያደርግልኛል ብሎ የሚያስብ ነው። እንደዚህ ጎርፎ ይሄዳል። እነዚህ በጣም አሳሳች definition ኖች ናቸው፣ አሳሳች ገላጮች ናቸው። በዓለም አብያተ ክርስቲያናት ሶስቱም ነው፣ ካቶሊክም ኦርቶዶክስም ወይም ደግሞ ፕሮቴስታንትም አንድ ነገር አላቸው። ቤተክርስቲያን what makes the church church ሲሉ የእግዚአብሔር መገኘት፣ ቤተክርስቲያንን ቤተክርስቲያን ያደረገ የእግዚአብሔር መገኘት በምን በኩል ነው? አሁን ለየት ያለ ሀሳብ አለ። ለምሳሌ አንዳንዶቹ ስማቸው መጥራት አላስፈላጊ ነው። አንዳንዶቹ ቅዱስ ቁርባን ካለ እግዚአብሔር አለ ይላሉ። ምክንያቱም ቅዱስ ቁርባን የክርስቶስ ወኪል ነው ብሎ ያስባሉ። ለዚህ ቅዱስ ቁርባን ባለበት በዛ ሁል ጊዜ ቅዱስ ቁርባን አለ፣ Mass የሚባለው ነገር አለ። ለዚህ ክርስቶስ አለ። ክርስቶስ ካለ እግዚአብሔር አለ። ስለዚህ እንደዚህ አይነት ቤተክርስቲያኖች ክርስቶሳዊ ይባላሉ፣ Christological ናቸው ማለት ነው። እንደዚህ አይነት ቸርቾች አሉ። ለዚህ ነው ሁል ጊዜ ቤተክርስቲያን ስርዓት ካለ ቅዱስ ቁርባን መኖር አለበት ይላል። ምክንያቱም ቅዱስ ቁርባኑ የእግዚአብሔር መገኘት የክርስቶስ መገኘት ወኪል ስለሆነ ማለት ነው። እንደዚህ ነው መታሰብ ያለበት ማለት ነው። እንደዚህ አይነት ቸርቾች አሉ በዓለማችን በጣም በቁጥርም ብዙ ናቸው። የእግዚአብሔር መገኘት ብዬ አሁን ከቅድሙ definition ጋር አይታችሁ እንደሆነ ለሰዎች ለሆነ ለግለሰቦች ምናምን አልሰጠም። ተቋማዊ ወይም መንፈሳዊ ተቋማዊ ነው ያደረግነው። ስርዓት መሆን አለበት። ይሄ እንትኑ ዝም ብሎ መግለብ ምናምን የሆነ ሰው ላይ መንጠልጠል የሆነ ጊዜ ያህል ያሯሩጠናል። ግን ልብ ስንገዛ አዋራው ሰከን ሲል ማሰብ የምንችለው እንደዚህ ናቸው፣ ስርዓቶች ናቸው። ሰው ለዛ ስርዓት ቅዱስ ስርዓት ስለሆነ መንፈሳዊ ስርዓት ስለሆነ ራሱን ይሰጣል። እግዚአብሔር ወዳለበት ይገኛል። እግዚአብሔር ባለበት ይገኛል። ከዚህ መንፈሳዊ ስርዓቶችን ይከታተላል። ይሄ አንዱ አመለካከት ነው። ሁለተኛ ሌላው ደግሞ ዘርፍ ቤተክርስቲያን ጳጳሶች እስካሏት መንፈስ ቅዱስ የሾማቸው ጳጳሶች አንዳንድ ጊዜ ሲኖዶስ ሊባል ይችላል። እነዚህ ጳጳሶች እስካሉ ድረስ እግዚአብሔር አለ። የእግዚአብሔር መገኘት በዚህ በሲኖዶስ ወይም በጳጳሶቹ ይወከላል ይላል። ምክንያቱም መንፈስ ቅዱስ ነው እነዚህም ጳጳሳት የሾመው ብሎ ያስባል። ለዚህ እነዛ ጳጳሳት ተሰብስበው ሲወስኑ፣ creed ሲያወጡ፣ ውሳኔ ሲያወጡ መንፈስ ቅዱስ አብሯቸው እንዳለ አድርገው ይናገር። ይህንን አንዳንድ ጊዜ ከሐዋርያት ሥራ 15 ጋር ያያይዙ እኛና መንፈስ ቅዱስ እንደዚህ ወስነናል ይላል ያዕቆብ። ከዛ ጋር ያያያዛል። ለዚህ ሲኖዶስ ካለ፣ ጳጳሳቱ ካለ መንፈስ ቅዱስ አለ። መንፈስ ቅዱስ ካለ ስሉስ አሐዱ አምላክ እግዚአብሔር አለ ማለት ምክንያቱም መንፈስ ቅዱስ እግዚአብሔር ስለሆነ ማለት ነው። ለዚህ ይሄን ስርዓት ጠብቀው ይሄዳሉ። ለዚህ እግዚአብሔር አለ ሲባል በህልሜ ያላየሁትም፣ በጆሮ ያልሰማሁትም፣ በእጆች ያልዳሰስኩትም የሚል ምዕመን የላቸውም።
እግዚአብሔር ይባርካቸው። እንደዚህ አይነት እንትን ያለ ስርዓት ነው ወይም መንፈሳዊ ስርዓት ነው ይህንን የሚከተሉት ማለት ነው። በሶስተኛ ደረጃ፣ ሶስተኛውን ደረጃ መናገር አለብኝ። እነማን? ፕሮቴስታንት ነው እኔ ያለሁበት፣ ሁላችንም ያለንበት ይሄንን ይላሉ። እነሱ ደግሞ ቅዱስ ቃሉ በሚሰበክበት እግዚአብሔር አለ ይላሉ። የእግዚአብሔር ቃል ዋስትና፣ የእግዚአብሔር መገኘት ዋስትና ቅዱስ ቃሉ ነው ይላሉ። ስለዚህ ቅዱስ ቃሉ በማይሰበክበት ቦታ የእግዚአብሔር መገኘት ይደበዝዛል። እግዚአብሔርን አለ። ለዚህ ነው ፕሮቴስታንቶች አብዛኛውን ጊዜ pulpit ን ነው እንደ ዋና የሚያደርጉት። Church ም ሲገባ እኛ ብዙ ስርዓት የለንም። በዚህ በኩል እንትን፣ በዚህ በኩል እንትን፣ መሀል ላይ pulpit አለ። የእግዚአብሔርን ቃል ማዕከልነት ነው። የእግዚአብሔር ቃል በተሰበከ ቁጥር እግዚአብሔር አለ፣ ቃሉን ያከብራል። ስለዚህ ቃሉን ያጸናል በተለያዩ ተአምራት ምናምን ብለን እናስባለን። እንደዚህ አይነት ነገሮች አሉ። You see፣ የእግዚአብሔር መገኘት ሰዎች ላይ አይንጠለጠልም፣ ተገኝ ላይ አይንጠለጠልም፣ የሆነ scholar ላይ አይንጠለጠልም፣ የሆነ ነቢይ ነኝ የሚባል ነገር ላይ አይንጠለጠልም። ሁላችንም እንደክማለን፣ ሁላችንም እንዝላለን፣ እንደገና እንነሳለን፣ በመንፈስ ቅዱስ እንበረታለን። እግዚአብሔር ይመስገን ስለዛ። ሆኖም ግን የእግዚአብሔርን መገኘት ስናስብ extrinsic ማድረግ አለብን። 10 ሆነ የምንሰበሰብ ከሆነ 11ኛ ወኪል መኖር አለበት። እሱም ቅዱስ ቃሉ ነው። እዚህ ቅዱስ ቃሉ በተገለጠበት ሁሉ የእግዚአብሔር ቃል አለ እንላለን። የእግዚአብሔር መገኘት አለ እንላለን ማለት ነው። ይሄ በጣም ሊሰመር ይገባል። የዓለም አብያተ ክርስቲያናት ያልኳቸው ካቶሊክን፣ ኦርቶዶክስን እና ፕሮቴስታንትን ነው። ይሄ የእኛ ሀገር ጸብ ምናምን ቢኖርም በዓለም ላይ የሚታወቀው ሶስቱ ይሰበሰባሉ። ምንድን ነው what makes church church ሲሉ የእግዚአብሔር መገኘት። የእግዚአብሔር መገኘት እናንተ በምን በኩል? በመንፈስ ቅዱስ በኩል። አሁን የኦርቶዶክስን አልተናገርኩም። Pneumatological ናቸው ወይም ጳጳሶቹ የመንፈስ ቅዱስ ወኪል ናቸው። Pneumatological መንፈስ ቅዱሳዊ ናቸው። ካቶሊክ Christological ወይም ክርስቶሳዊ ናቸው። የፕሮቴስታንት አብዛኛው ከካቶሊክም depart ያደረገ ስለሆነ Christological፣ ምክንያቱም የእግዚአብሔር ክርስቶስ ቃሉ ካለ አለ ይላል። የእግዚአብሔር ቃል ባለበት ክርስቶስ አለ ተብሎ ይታሰባል፣ ይታመናል ማለት ነው። ተልእኮ ስናስብ በተለይ የፕሮቴስታንት ወንድሞቼና እህቶቼ በደንብ ማሰብ አለብን። በደንብ constructive በሆነ መንገድ እንድታስቡት ፈልጌ ነው። በደንብ እናስብ። ተልእኮ አንድ ነው። አንድ ተልእኮ ነው ያለው። እግዚአብሔር በየጊዜው ለሰዎች የሆነ ራእይ ይሰጣል። ራእይ የሚለውን ነገር እናስምርበት። ይሰጣል። አዎ ይሰጣል። ምክንያቱም የሰዎች ዝም ብሎ አየር ላይ አይደሉም። የሆነ context፣ የሆነ አውድ ውስጥ ነው የሚያገለግሉ። ስለዚህ አውድ ውስጥ ሲያገለግሉ የሚያገለግሉት አውድ ጥያቄዎች ምናምን አሉ። ከዛ ጋር አስተያይቶ አንዱን ዋናውን ተልእኮ ማስመር አለበት። Anyway የቤተ ክርስቲያን ግን ተልእኮ ምንድን ነው? እግዚአብሔርን ማሳየት ነው። እግዚአብሔርን ማሳየት ነው። ለፍጥረት ሁሉ እግዚአብሔርን ማሳየት ነው። ለፍጥረት ሁሉ ይሄ በጣም መሰመር አለበት። የእግዚአብሔር በጎነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ታራቂነት፣ የእግዚአብሔር ፍቅር ለዓለም ሊታይ ይገባል። ዓለም ከመጀመሪያ ጀምሮ ክህደት አለ። ፈጣሪን የመካድ፣ አድራጊ ፈጣሪውን መካድ፣ አኗሪውን መካድ፣ ስለ ሰዎች መልካም መንገድን የፈጠረ ያደረገላቸው ዓላማ የሰጣቸውን እግዚአብሔርን የመካድ ነገሮች አሉ። አሁን ደግሞ በ modern ዓለም ላይ ሳይንሱ ምኑም ምኑም ግኝቶቹ ፈጣሪ የለም ወደሚያሰኙ ነገሮች አሉ። ሰው ይህን ሁሉ የሚያውቅ ከሆነ ፈጣሪ ለምን ያስፈልጋል የሚል sense ውስጥ ይገባሉ፣ እየተገባም ነው። አሁን post modern ደግሞ መጥቷል። Post modern ኑ ደግሞ አይደለም ሳይንስ ብቻ አለ፣ ባህልም ባህላዊ ሃይማኖትም ሁሉ ይህም እኔ ነኝ እንትንን የፈጠርኩት እኔ ነኝ የሚሉ ብዙ ነገሮች አሉ። እንደምታውቁት ብዙዎቻችሁ ብዙ ትርክቶች አሉ ሀገራችን ውስጥ ራሱ የእንትንን የፈጠረ እንትን ነው እንደዚህ የሆነው ከዛፍ እንደዚህ የሚባሉ ነገሮች አሉ። ቤተ ክርስቲያን ትልቁ ዓላማዋ no ይሄን ክህደት ማላቀቅ ነው። No, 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 no፣ የፈጠረን እግዚአብሔር ነው። ሁሉ የእግዚአብሔር ነው። ሁሉ ወደ እግዚአብሔር እንዲመለስ ትጥራለች። በበጎ ነገር፣ በበጎ በመልካም ስራ፣ በመልካም መንፈስ፣ እግዚአብሔር በሰጣት መንፈስ፣ በእርቅ፣ በምህረት፣ በቸርነት ወንጌልን በመናገር ሰው ሁሉ ወይም ፍጥረት ሁሉ ወደ እግዚአብሔር፣ እግዚአብሔርን ወደ ማወቅ መመለስ አለበት የሚል አቋም አለ። ባጭሩ ምንድን ነው ተልእኳ? እግዚአብሔርን ማሳየት ነው። እግዚአብሔርን ማሳየት ነው። ቅዱሱን እግዚአብሔር ማሳየት። እግዚአብሔርን ማሳየት ማለት ጎዳና ላይ ወጥተን የተቸገረን ሰው ዝም ብሎ አንዳንድ ሀብታሞች አሉ። ዝም ብሎ 100,000 ምናምን እየሰጡ እያደሉ መሄድ አይደለም። ሰው የጎደለው ገንዘብ አይደለም። ሰው የጎደለው እዚህ ፍጥረታዊ ነገር ውስጥ ያሉ ችግሮች አይደሉም። እነዚህም ነገሮች በጣም መካዴ አይደለም። ግን ሰው የጎደለው እግዚአብሔር ነው፣ ፈጣሪው ነው። ነፍሳችን ውስጥ አውግስጢኖስ ይላል፣ ነፍሳችን ውስጥ ትልቅ ገደል አለ፣ ትልቅ ክፍተት አለ። አንተን እስክታገኝ ነፍሴ አታርፍም ይላል። ሰው ሲባል ማንኛውም ሰው ከሃዲም ይሁን ፈላስፋም ይሁን ሳይንቲስትም ይሁን እንደገናም ደግሞ አማኝም ይሁን ነፍሱ እግዚአብሔርን ካላገኘች በስተቀረ እረፍት የለውም። ቤተ ክርስቲያን የዚህ ጥያቄ መልስ ይዛ ነው የቀረበችው። ራሷ መልስ አይደለችም፣ መልስ ሰጪው እግዚአብሔር መካከሏ ስላለ ማለት ነው። ለዚህ ነው መጽሐፍ ቅዱስ አንደኛ ጴጥሮስ ላይ እግዚአብሔር አንደኛ ጴጥሮስ ምዕራፍ 2 ከ9 እስከ 10 ላይ የእሱን በጎነት እንድትናገሩ የተመረጠ ትውልድ ይላል። ለምንድን የተጠራ ነው? የንጉሥ ካህን ለምንድን የሆነው? ለምንድን ነው የእሱ ወገን የሆን ነው? ለምንድን ነው family የሆን ነው? የእሱን በጎነት እንድንናገር ነው። ለፍጥረቱ እንድንናገር ነው። ጠፍቶበታል። ብዙ ነገሮች በራሱ እንዲንቀሳቀስ እያደረጉት ነው፣ ፍጥረትም ማለት ነው። ለዚህ ይህንን በደንብ ማሰብ ያስፈልጋል። I think ይሄ ተልእኮ ለእስራኤላኖችም የተሰጠው ነበር። ምክንያቱም ዘጸአት 19 ላይ የኪዳን ሕጎች ከመሰጠታቸው በፊት ለምን ዓላማ ከግብፅ ምድር ከባርነት ቤት እንደወጡ ያሳውቅና እግዚአብሔር የንጉሥ ካህን እንደሆኑ ለርስቱ የተለየ ወገን እንደሆኑ ከተናገረ በኋላ የእስራኤል ዋናው mission ለሌላው አካባቢዋ ላይ ላለ ሕዝብ ብርሃን መሆን ነው። ተነሽና ብርሃንሽን አብሪ ምናምን ሲባል ውስጥ ላለ ምናምን መነቃቃት አይደለም፣ ለሌሎቹ ማለት አጠገቧ ሞዓብ አለ፣ ኤዶም አለ፣ ሶሪያ አለ፣ ባቢሎን አለ፣ ግብፅ አለ። ለእነዚህ ሁሉ የድህነት እግዚአብሔርን የማወቅ ምልክት እንድትሆን ነው። እዚህ ያም ብርሃኗን መጠበቅ አለባት። እግዚአብሔር ራሱን ለማስተዋወቅ ለሌሎቹ ለማስተዋወቅ ቅዱስ የሆነ ስርዓት ነው የሰጣት። ማህበረሰባዊ ህጎች አሏት፣ መንፈሳዊ ህጎች አሉ። እነዚህ ማህበረሰባዊ ህጎች ሲጠበቁ፣ መንፈሳዊ ስርዓቶች ሲጠበቁ እግዚአብሔር በመካከላቸው ቦግ ይላል። አጠገባቸው ላለ ህዝብ ሁሉ ብርሃንነቱ ይታወቃል። ያህዌ ከአማልክቶች ሁሉ ይለያል። ብዙ አማልክቶች አሉ፣ ብዙ ታሪክ አላቸው። ውሃን የፈጠርኩ እኔ ነኝ፣ ፀሐይን የፈጠርኩ እኔ ነኝ፣ ሰማይን የፈጠርኩ እኔ ነኝ የሚሉ አሉ። እነዚህ ሁሉ ከሃዲዎች፣ ቀማኞች ናቸው። እውነተኛው አምላክ እግዚአብሔር ብቻ ነው። እዚህ እስራኤል ለዚህ ነበር የተጠራችው። በኋላ ኩራትም ትዕቢትም ያዛት እንጂ፣ ምክንያቱም ሁሉ ነገር እግዚአብሔር የኔ ነው፣ ማን ይነካኛል፣ መቅደሱ እኛ ጋር አለ፣ የት ይሄዳል አይነት sense ሲያመጡ ነው። አይ ለዚህ አይደለም የጠራኋችሁ። እንደዚህ አይነት ነገሮችን ዝም ብዬ አይደለም የምናገረው። ለምሳሌ ትንቢተ ዮናስ ስታነቡ የነነዌ ጉዳይ take care ያደርገዋል ማለት ነው። አንድ ነቢይ ከእስራኤል አስነስቶ ለነነዌ፣ ጽሁፉ የተጻፈው ለእስራኤል ነው። ነነዌ እንደዚህ በሆነች ጊዜ ሄጄ አልናገርም አለ። ያጥፋት፣ ከእስራኤል ውጭ ያለው ሕዝብ የራሱ ጉዳይ ብሎ የሚያስብ ነው። እና እነዚህ አይነት መልእክቶች ዛሬም ለቤተ ክርስቲያን ትልቅ እንትን አላቸው፣ ትልቅ መልእክት አላቸው። ቤተ ክርስቲያን ጥሪዋ የእግዚአብሔርን በጎነት፣ የእግዚአብሔርን መልካምነት፣ የእግዚአብሔርን ቸርነት ለፍጥረት ማሳየት ነው። ዋናው ተልእኮ በዘርፍ በዘርፍ ማስቀመጥ እንችላለን። በሶስት ዘርፍ ማስቀመጥ እንችላለን። አንዳንድ ጊዜ የስነ መለኮት ምሁራን አራት ያደርጉታል። እኔ ግን ሶስት አድርጌ ልናገር። አንደኛው እንዴት ነው እግዚአብሔርን ለፍጥረት የምናሳየው? አንደኛው ዘርፍ እግዚአብሔርን ማምለክ ነው። እግዚአብሔርን ማምለክ የሚል ነገር በጣም መሰመር አለበት። እግዚአብሔርን ማምለክ ነው ስንል እቺ መጽሐፍ ላይ ይህን የእግዚአብሔር ቤተክርስቲያን የምትለው መጽሐፍ ላይ እነዚህን ነገሮች በጉልህ አስቀምጫለሁ። ምናልባት ገጽ ከ202 ጀምሮ እነዚህ ነገሮች ተቀምጠዋል። በጣም የጥናት መጽሐፍ ነው፣ እንድታነቡት በጣም እመክራለሁ። ግን ዘርፉ ዘርፉን እንየው። እግዚአብሔርን ማሳየት ካል አንደኛው እግዚአብሔርን የምናሳየው እግዚአብሔርን በእውነት በማምለክ ነው። በእውነትና በመንፈስ ወደ ቤተ ክርስቲያን አማኞች ወደ እግዚአብሔር ሲመጡ እነዚህ ሰዎች ጥሪያቸው ዋና ሕያው እግዚአብሔርን ከሌላ ከጣዖትና ከርኩሰት ራስን ከማምለክ፣ ራስን ከመከተል፣ የነፍስን ሀሳብ ከመከተል ወጥቶ እግዚአብሔርን ሕያው እግዚአብሔርን አምላኬ ነው ብሎ መከተል ነው። ይሄ አምልኮ ይባላል። አምልኮ በእርግጥ በእኛ ዘመን ጠቦ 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 መዝሙር ሆኗል። መዝሙሩም አይቀር ጥሩ ነው። ግን አምልኮ right response ነው። ለእግዚአብሔር ትክክለኛ ምላሽ መስጠት ነው። በምንሰራበት ቦታ ላይ በአግባቡ በመስራት፣ በምንማርበት ቦታ ላይ በአግባቡ በመማር፣ እግዚአብሔር በዚህ ምድር ላይ ለዚህ ተልእኮ ነው የፈጠረኝ ማለት በምንገኝበት ቦታ ላይ sincerely እውነተኛ በመሆን እና በመንፈስ በመመላለስ። በመንፈስ ሲባል ዝም ብሎ አይን ጨፍኖ ልሳን መናገር አይደለም። መንፈስ ማለት የመንፈስ ፍሬዎች አሉ። በደስታ፣ በሐሴት፣ በፍቅር፣ በምህረት፣ በቸርነት በመመላለስ በምንገኝበት ቦታ ሁሉ ማለት ነው። እነዚህ ነገሮችን ማሳየት ነው። ለዓለም ሕያው እግዚአብሔር ብቻ ነው እውነተኛ አምላክ ብሎ ማሳየት አንድ ተልኳችን ነው። ለዚህ አማኞች ልክ ውጭ በኋላ እናገረው ውጭ ወንጌልን እንደምንሰብክ ሁሉ ሕያው እግዚአብሔርን በስፍራ ሁሉ ማምለክ አንዱ ተልኳችን ነው። ተሰሎንቄዎች በጣም ምሳሌያችን ናቸው። እንዴት ከጣዖታት ዞር ብላችሁ ሕያው እግዚአብሔርን እንደምታመልኩ ሰዎች ሁሉ ያወራሉ አለ። እኛ ወንጌል መናገር አልቻልንም። በቃ ይሄ ትክክለኛ ምስክርነት ነው። ለዚህ አምልኳችን ትንሽ መገራት አለ። ቤተክርስቲያን ትልቁ አምልኳ፣ ትልቁ ተልኳ አምልኮዋም ነው። እግዚአብሔርን ማምለክ አለብን። እህታችን ሊሊ አንድ መዝሙር አላት አለ፣ ስራዬ ምንድን ነው? ስራዬ እግዚአብሔርን ማምለክ ነው የሚል መዝሙር አለ። በእርግጥ ከመዝሙር ባለፈም ማሰብ አለበት። በፍጹም መዝሙርን እየነካው አይደለም። ከመዝሙር ባለፈ እንድናስብ ነው። አምልኮ ሲባል ለሕያው እግዚአብሔር ትክክለኛ ምላሽ መስጠት ማለት ነው። ለዚህ ቤተክርስቲያን አንዱ እግዚአብሔር የምታሳይበት አቅጣጫ የሚመጡትን ሰዎች really አምላኪዎች የአምልኮ ምላሽ መስጠት አለባቸው። እግዚአብሔርን የሚያመልኩ፣ እግዚአብሔርን የሚከተሉ ሰዎች እንዲሆኑ መስራት መቻል አለባት ማለት ነው። ቤተክርስቲያን በሌላ ጊዜ ያወራ ይሆናል። ቤተክርስቲያን ዘርፎቿን ማስተካከል አለባት። ሰዎች ወደ አምልኮ፣ ወደ እውነተኛ አምልኮ የሚመሩበት department ሊኖራት ይገባል። እንደዚህ አይነት ነገሮችን ማድረግ ያስፈልጋል። ሁለተኛው ምንድን ነው እግዚአብሔርን የምናሳየው? ሁለተኛው አንደኛ ሁለተኛ ሲል ዋናው ይሄ ነው፣ ሁለተኛ ይሄ ነው እያልኩ አይደለም። ቃላት በመዘርዘር አኳያ ነው። ሁለተኛው ወንጌልን ለፍጥረት መስበክ ነው። ይሄ የምንናገረው ነው፣ የምናውጀው ነው። አንዳንድ ጊዜ ወንጌልን argument ማድረጋችን ትንሽ ያሳስባል። Maybe ዘመኑም ሊሆን ይችላል። ግን ወደ definition ኑን ካሰብ declaration ነው። ወንጌል እወጃ ነው። ጌታችን ኢየሱስ ክርስቶስ በምድር ላይ በመስቀል ላይ የሰራልንን ትልቁን ስራ ሞትና ትንሣኤውን ማወጅ ነው። እግዚአብሔር መንግስቱን በልጁ በኩል በምድር መስርቷል። መንግስቱ እየሰፋ ነው። ወንጌል ይህን የዚህ ምክንያት ነው ብለን ነው መናገር ያለብን። ሰዎች ከሆነ የሆነ የሞራል ማስተካከያ ምናምን እንዲያደርጉ አይደለም። ከእግዚአብሔር ጋር እንዲታረቁ ወንጌል መታወጅ አለ። ለፍጥረት ሳንለይ፣ ለዘራችን ብቻ አይደለም፣ የሆነ ለ intellect ብቻ አይደለም፣ የሆነ ለድሆች ብቻ ምናምን አይደለም፣ ለሆነ ደግሞ የሃይማኖት ተቋም ብቻ አይደለም፣ ለሰው ሁሉ ፕሮቴስታንትም ቢሆን ካቶሊክም ቢሆን ለኦርቶዶክስም ቢሆን ወንጌል የምስራች ስለሆነ ምንም ክፋት የለውም። ግን ወንጌልን አንዳንድ ጊዜ ወደ ወንጀልነት አይነት ንግግር፣ የ argument መከራከያ፣ መጨቃጨቂያ ስናሩ እግዚአብሔር ማዳኛ ነው የሰጠን እንጂ መጨቃጨቂያ አይደለም። እሱም ማሰብ አለብን። የቤተ ክርስቲያን ተልእኮ አንዱ እግዚአብሔርን የምታሳይበት፣ እግዚአብሔርን ማሳየት ነው ዋናው፣ ወንጌልን መናገሯ ነው። እርግጥ ወንጌል አዳራሽን አስውበን ነው ሰዎች እየጠበቅን ያለው። እንደዛ አልነበረም። መሄድ ነበር ያለብን። Center በየቦታውን መክፈት ያለብን። ይህንን በጣም ማሰብ አለብን። ሁለተኛው የተልእኮ አቅጣጫ ነው። ሶስተኛው ቤተ ክርስቲያን ክርስቶስን የሚመስሉ ሰዎች ማፍራት አለባት። ክርስቶስን የሚመስሉ ማለት ክርስቶስን መምሰል ማለት በተአምራት አለ በኃይል አይደለም። ክርስቶስን መምሰል ማለት በባህሪ ነው። ክርስቶስ ታራቂ ነው። ክርስቶስ ትሁት ነው። ክርስቶስ የፍቅር ሰው ነው። ክርስቶስ አቃፊ ነው። ክርስቶስ የሚያገለው ሰው የለም። It's easily accessible ነው። ማንም ሰው ያገኘዋል። ሃይማኖት ያገለላቸው ሰዎች እንኳ ተሽሎክልኮ መሆኑ ያገኙታል፣ ይገኛል፣ available ነው። ስለዚህ እንደዚህ አይነት ሰዎችን ማፍራት አለበት። በሌላ ቋንቋ ደቀ መዝሙር ማፍራት አለባት። የክርስቶስ ደቀ መዝሙር። የሰዎች ተከታዮች እየበዙ ነው፣ ግን የክርስቶስ ደቀ መዝሙር ማፍራት አለበት። አንዱ እግዚአብሔርን የምናሳይበት፣ ቤተክርስቲያን እግዚአብሔር የምታሳይበት መንገድ የመጡትን አማኞች ደቀ መዝሙር በማድረግ ነው። ለመከራ የማይበገሩ፣ የዚህ ዓለም ሕይወት ማያታልላቸው፣ ወድቀው የሚነሱ፣ እግዚአብሔርን ሁሉ ጊዜ የሚከተሉ፣ በሁሉ ነገራቸው ክርስቶስን የሚመስሉ ሰዎች መፈጠር አለበት። እንደ ማሰሪያ ይህንን የተልእኮ አቅጣጫ እነዚህን ሶስቱን ነገሮች አንድ church አንዱን፣ አንዱ church አንዱን እንድትይዝ አይደለም፣ balance አድርገን መያዝ አለብን። አምልኮ ላይ የምታተኩር፣ አምልኮች የምናደርገው ልክ የምታተኩር ቤተክርስቲያን ወንጌልን መስበክ አለባት። የዛኑ ያህል 50 50 አይደለም፣ 100 ያንን እንዳረገች ይህንን 100 ማድረግ አለበት። እንደገናም ደግሞ ወንጌልን ምሰብክ ደቀ መዝሙር ማድረግ አለብን። ወንጌልን ሰብከን ሰዎችን ጠርተን በአንድ በር አስገብተን በስተው በሌላ በር እንዲወጡ አይደለም። እሱም በጣም መታሰብ አለበት እና የኋላ በራችን ደቀ መዛሙርት በሚል ትምህርት መዘጋት አለበት። ሰዎች መጥተው ክርስቶስን መምሰል የሚለማመዱበት ሰፈር ነው። እነዚህን ነገሮች balance አድርጎ መሄድ በጣም አስፈላጊ ነው እላለሁ። ተመልካቾቻችን፣ ዛሬ ያነሳነው ስነ መለኮታዊ መጠይቆችን አንስተን ተወያይተናል። እነዚህ ጥያቄዎች more የሚብላሉ ናቸው፣ ግን አብዛኞቻችሁ ከዚህ ተነስቶ ብዙ ማሰብና ብዙ ማብላላት ትችላላችሁ። እንደዚህ አይነት ጥያቄዎች ሲመለሱ ብዙ ከኋላ reference አላቸው፣ theological ሀሳቦች ናቸው እና enjoy እንዳደረጋችሁ በጣም እርግጠኛ ነኝ። አመሰግናለሁ ስለ ቆይታችሁ።